በመጪው ጥር 25 በደብረ ታቦር ከተማ የሚከበረው የሰማዕቱ ቅዱስ መርቆሬዎስ ዓመታዊ በዓል በደመቀ ሁኔታ ለማክበር ቅድመ ዝግጅት መደረጉን የደብረ ታቦር ከተማ አስተዳደር ባህልና ቱሪዝም መምሪያ ገልጿል። በዓሉ ለማክበር ወደ ከተማዋ የሚመጡ እንግዶች ቆይታቸው ያማረ እንዲሆን ስራዎች መሰራታቸውን ገልጸዋል። ትርንጎ ይርሳው።
የጥር ወር የተለያዩ ሃይማኖታዊና ባህላዊ ሁነቶች በስፋት የሚከወኑበት ወቅት ነው። በአማራ ክልል እነዚህን ሃይማኖታዊና ባህላዊ ሁነቶችን ለመታደም እንግዶች በክልሉ በሚገኙ የተለያዩ ከተሞች ይጎርፋሉ። ገናን በላሊበላ፣ ጥምቀትን በጎንደር፣ የአገው ፈረሰኞች በዓል በአዊ ብሔረሰብ አስተዳደር፣ የሰማዕቱ የቅዱስ መርቆሬዎስ ዓመታዊ በዓል በደብረ ታቦር ተጠቃሾች ናቸው። የፊታችን ጥር 25 በደብረ ታቦር ከተማ የሚከበረው የሰማዕቱ የቅዱስ መርቆሬዎስ ዓመታዊ በዓልን በድምቀት ለማክበርም ሰፊ ቅድመ ዝግጅት መደረጉን የደብረ ታቦር ከተማ አስተዳደር ባህልና ቱሪዝም መምሪያ ተጠሪ ጽሕፈት ቤት ኃላፊ አቶ አለበል ደምላሽ በስልክ በሰጡ መረጃ ተናግረዋል።
የሰማዕቱ ቅዱስ መርቆሬዎስ ክብረ በዓል በየዓመቱ ጥር 25 በደመቅ ሁኔታ ይከበራል። እንግዲህ የሰማዕቱ የቅዱስ መርቆሬዎስ የንግስ ክብረ በዓል እና የፈረስ ጉግስ ጨዋታ በየዓመቱ ሃይማኖታዊና ባህላዊ እሴቶችን ጠብቆ በደማቅ ሁኔታ በከተማችን ይከበራል። ስለዚህ ይህንን በዓል አስመልክቶ እንደ ከተማ አስተዳደር ልዩ ትኩረት በመስጠት በድምቀት ሃይማኖታዊና ባህላዊ ይዘቱን ተከትሎ በአግባቡ እንዲከበር በመጀመሪያ ራሱን የቻለ የበዓል አከባበሩን እቅድ አቅደን ወደ ተግባር የገባንበት ሁኔታ ነው ያለና ይህንን በዓል በደመቀ ሁኔታ ከውጭም ከውስጥም ያሉ እንግዶች ተቀብለን በደማቅ ስነ ስርዓት ለማክበር እንደ ከተማ አስተዳደር ሰፊ የሆነ የቅድመ ዝግጅት ስራ ስንሰራ የቆየንበት ሁኔታ ነው ያለን።
የበዓሉ ልዩ መገለጫና ድምቀት የሆነው የፈረስ ጉግስ ትርኢት የደብረ ታቦር ከተማ መገለጫ መሆኑን የገለጹት ኃላፊው ሃይማኖታዊና ባህላዊ ሁነቱን አስተሳስሮ የሚከወን በመሆኑ ልዩ ስሜት እንዳለውም ተናግረዋል።
የፈረስ ጉግስ ብቻ ሳይሆን በጋሻ ስርዓት ኑሮት፣ አሰራር ኑሮት ራሱን የቻለ even የሚወራወሩበት ከልምብጭ ሊሆን ይችላል፣ ከተለያዩ እንትኖች ተዘጋጅቶ በዛ ልክ ሰፊ ትዕይንት የሚታይበት ነውና በጣም የተሻለ ክዋኔ የሚከወንበት ክብረ በዓል ነውና ይህንን በዓል እንግዲህ በጉጉት ነው ዓመት እስከሚደርስ ሁሉም አካላት የሚጠብቁት። በተለይ የደብረ ታቦር አንዱ መገለጫ ነው ብሎ መውሰድ ይቻላል ከዚህ የፈረስ ጉግስ ጨዋታ ጋር ተያይዞ። ይህም ብቻ ሳይሆን ሃይማኖታዊና ባህላዊ ሁነቶችን አስተሳስሮ ለምሳሌ የፈረስ ጉግስ ጨዋታው ሲከወን ከዋለ በኋላ ታቦታትን በደንብ አጅበው በደመቀ ሁኔታ እጅግ በሚያምር ታቦታትን መልሰው ወደ መንበራቸው የሚያስገቡበት ሁኔታ ስላለ ትንሽ የበዓሉ ድባብ እጅግ በጣም የደመቀና ሳቢ፣ ማራኪ፣ መንፈስን የሚያድስና የሚያስደስት ክዋኔ እንደሆነ ለመግለጽ እወዳለሁ።
በክብረ በዓሉ በርካታ እንግዶች ወደ ከተማዋ የሚገቡ በመሆናቸው የቱሪዝም ዘርፉን ለማሳደግም ጉልህ ድርሻ እንዳለው አቶ አለበል ደምላሽ ተናግረዋል።
አጠቃላይ የንግድ እንቅስቃሴውን፣ ባህላዊ ሁኔታዎችን የምናሳውቅበት፣ ሰዎች ከቦታ ቦታ ሲንቀሳቀሱ በዚህ ልክ አጠቃላይ የኢኮኖሚ እንቅስቃሴያቸውን የሚያሳድጉበት ምቹ ሁኔታ የሚፈጥር ከመሆኑ ጋር ተያይዞ ለቱሪዝም ዘርፉም ከፍተኛ የሆነ ጉልህ ድርሻ እንዳለው እሱን ወስደን ነው። በተለይ ዋናው የእቅዱ በተለይ ይህን ክብረ በዓል የምናከብርበት ዋና ዓላማ አድርገን እየተንቀሳቀስን ያለን ሃይማኖታዊና ባህላዊ እሴቱን ጠብቆ ከተማችን ዋና የቱሪስት መዳረሻ እንድትሆን እና ከዚህ ከቱሪዝም እንቅስቃሴው ደግሞ ማህበረሰባችን ተጠቃሚ እንዲሆንም አልመን እየሰራን ያለንበት ሁኔታ እንዳለ በዛው ልክ እንዲያዝ ስለወደድኩ ነው።
የሰማዕቱ የቅዱስ መርቆሬዎስ በዓል ላይ ለመታደም ወደ ከተማዋ የሚመጡ እንግዶች ቆይታቸው ያማረና ሰላማዊ ሆነው እንዲያሳልፉ የተለያዩ ስራዎች በጋራ መሰራታቸውን ኃላፊው ገልጸዋል።